የአዲስ ቼምበር የሀገር ውስጥና የውጭ ሀገር የቢዝነስ ዜናዎችን ይዘን ቀርበናል። በቅድሚያም ኢትዮጵያና አርጀንቲና በቱሪዝም ዘርፍ ያላቸውን ትብብር ለማሳደግ ማቀዳቸው፣ የኢትዮ ጅቡቲ የምድር ባቡር ትራንስፖርት እንቅስቃሴ የጸጥታ ሁኔታ በሚጠናከርበት ዙሪያ ውይይት መደረጉን፣ እንዲሁም ሊገባደድ ጥቂት ቀናት የቀሩት የፈረንጆቹ 24 ዓመት ከፍተኛ የሀብት መጠን የተመዘገበበት መባሉን እናሰማችኋለን። ወደ ዝርዝር ዜናዎቹ እናልፋለን። ኢትዮጵያና አርጀንቲና በቱሪዝም ዘርፍ ያላቸውን ትብብር ማሳደግ አለባቸው ተባለ። አርጀንቲና ከኢትዮጵያ ጋር ካላት የንግድና ኢኮኖሚ ትብብር ዘርፎች መካከል አንዱ ቱሪዝም መሆኑን የአገሪቱ አምባሳደር ኢግናሲዮ ተናግረዋል። አዲስ ቻምበር በአዲስ አበባ ከሚገኘው የአገሪቱ ኤምባሲ ጋር ተባብሮ ባዘጋጀው የቢዝነስ ውይይት ላይ እንደተገለጸው አርጀንቲና የበርካታ የገጸ ምድርና የእንስሳት እና ሰው ሰራሽ የቱሪስት መስህቦች ባለቤት ናት። ሚስተር ኢግናሲዮ በቱሪዝም ዘርፍ ለተሰማሩ የአዲስ ቼምበር አባላት በሰጡት ማብራሪያ በመካከለኛው ዘመን የታነጹ አውሮፓና የላቲን አሜሪካ ውህድ የኪነ ህንፃ ጥበባት፣ የምሽት መዝናኛዎችና የታንጎ ሙዚቃ ስልት፣ የወይን እርሻ ቦታዎቿ፣ በኤንደስ የተራራ ሰንሰለት ያላት የዱር እንስሳና የበረዶ መንሸራተቻ ኮረብታዎቿ የአገሪቱ ዋና ዋና የቱሪስት መስህቦች ናቸው ብለዋል። ኢትዮጵያም ሰፊ ታሪካዊና የገጸ ምድር መስህቦች አላት ያሉት አምባሳደሩ በርካታ አርጀንቲናውያን ኢትዮጵያን ለመጎብኘት ፍላጎት ያላቸው አስጎብኚዎችና የቱሪዝም ዘርፍ ተዋናዮች ከኢትዮጵያውያን አቻቸው ጋር በትብብር እንዲሰሩና ዘላቂ ግንኙነት እንዲፈጥሩ ኤምባሲያቸው አስፈላጊውን ድጋፍ እንደሚያደርግ አረጋግጠዋል። የኢትዮ ጅቡቲ የምድር ባቡር ትራንስፖርት እንቅስቃሴ የጸጥታ ሁኔታ ማጠናከር የሚያስችል ውይይት ተደረገ። የኢትዮ ጅቡቲ የምድር ባቡር ትራንስፖርት እንቅስቃሴ የጸጥታ ሁኔታ ማጠናከር የሚያስችል የባለድርሻ አካላት ውይይት ተደረገ። ውይይቱ በገቢና በውጪ ምርቶች በማጓጓዝ ኢኮኖሚያዊ እድገት ከፍተኛ አስተዋጽኦ እያበረከተ ባለው የኢትዮ ጅቡቲ ምድር ባቡር መስመር ላይ አልፎ አልፎ በመሰረተ ልማት ላይ ከሚፈጸም ወንጀል ነፃ ለማድረግና ከሌሎች የወንጀል ስጋቶች ለማጽዳት ያለመ እንደሆነ ተገልጿል። መንግስት ከውጭ ከሚያስገባቸው 262 የመድኃኒት አይነቶች 123ቱ በአገር ውስጥ እንዲመረቱ ማድረጉ ተገለጸ። ኢትዮጵያ በፖሊሲ ማነቆ ምክንያት ሀብቷን ጥቅም ላይ ሳታውል ዘመናትን ተሻግራለች ያሉት የኢትዮጵያ መድኃኒትና የሕክምና መገልገያ አምራች ኢንዱስትሪ ዘርፍ ማህበር ፕሬዝደንት ዶክተር ዳንኤል ዋቅቶሌ የማክሮ ኢኮኖሚ ፖሊሲ ማሻሻያው የመድኃኒትና የሕክምና መገልገያ አምራቾችን የዓመታት ጥያቄዎች ምላሽ የሰጠ መሆኑን ገልጸዋል። የማክሮ ኢኮኖሚ ማሻሻያው ተግባራዊ ከተደረገ በኋላ በአምራች ኢንዱስትሪው ዘርፍ ይነሳ የነበረው የውጭ ምንዛሬ እጥረት ሙሉ በሙሉ መፈታት መቻሉን የገለጹት ፕሬዝደንቱ አምራች ኢንዱስትሪዎች ከሪፎርሙ በፊት የነበራቸውን 8% ድርሻ አሁን ላይ ወደ 60% ማደጉን ጠቁመዋል። በተለይም ኢትዮጵያ ታምርት ንቅናቄ መንግስት ከውጭ ከሚያስገባቸው 262 የመድኃኒት አይነቶች 123ቱን በሀገር ውስጥ የመድኃኒትና የሕክምና መገልገያ አምራች ኢንዱስትሪዎች እንዲመረቱ ትልቅ እገዛ ማድረጉን ተናግረዋል። ወደ ውጭ ዜናዎች ስናልፍ ሊገባደድ ጥቂት ቀናት የቀሩት የፈረንጆቹ 2024 ዓመት ከፍተኛ የሀብት መጠን የተመዘገበበት ዓመት ነው ተባለ። እንደ ጦርነት፣ የፖለቲካ አለመረጋጋትና ቀጣይነት ያለው የዋጋ ንረት ያሉ ኢኮኖሚያዊ ተግዳሮቶች ቢያጋጥሙም ዓለም አቀፋዊ ሀብት እያደገ በመምጣቱ የቢሊዮነሮች ሀብት በ2024 ታይቶ በማይታወቅ መልኩ ከፍ ብሏል። ፎርብስ ባወጣው መረጃ መሰረት አሁን ሪከርድ የሰበረው የዓለማችን የሀብት ገጽታውን የያዙት 2781 ቢሊዮነሮች ሲሆኑ ይህም ካለፈው ዓመት ከነበረው ብዛት በ141 ብልጫ አለው። የጋራ ሀብታቸው ወደ 14.2 ትሪሊዮን ዶላር ከፍ ያለ ሲሆን በ2023 ከነበረው የ2 ትሪሊዮን ዶላር ጭማሪ አሳይቷል። ከፍተኛ የሀብት ደረጃ የያዙት 20 ቢሊዮነሮች ብቻ 700 ቢሊዮን ዶላር በሀብታቸው ላይ መጨመራቸውም ተገልጿል። በሞሮኮ 15% የሚሆኑት የንግድ ኩባንያዎች በሴቶች እንደሚመሩ ተነገረ። በአገሪቱ በአነስተኛና መካከለኛ ደረጃ ላይ በሚገኙ ኢንተርፕራይዞች በተደረገው ጥናት ባለፈው የፈረንጆች ዓመት በሴቶች የሚመሩ የንግድ ድርጅቶች 14.6% ያክል እንደነበረው አስታውሶ ዘንድሮ ይህ ቁጥር 15% ሊደርስ ችሏል። የአገሪቱ የአነስተኛና መካከለኛ ኢንተርፕራይዞች ማዕከል በጥናቱ ባለፉት ጥቂት ዓመታት ውስጥ በአፍሪካ የሴት ሥራ ፈጣሪዎች ቁጥር በከፍተኛ ደረጃ በማደግ 24% መድረሱን አስታውቋል። ለሰዓቱ ያዝናቸው የአዲስ ቼምበር ዜናዎች እነዚህን ይመስላሉ። መልካም ጊዜ።